ይስጥልኝ ተመልካቾቻችን፣ ከኢትዮጵያ ሶማሌ ቴሌቪዥን የሰዓቱን ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር አብሬያችሁ የምቆየው ህይወት ካሳሁን ነኝ። በዜናዎቻችን ላይ ክልላዊ ዜናዎችን አስቀድመን ዓለም አቀፋዊ፣ ሀገራዊ እንዲሁም የስፖርት መረጃዎችን ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። የጅጅጋ ዩኒቨርሲቲ በደገሃቡር፣ ቀብሪዳርና ፊቅ በተከታታይና በርቀት መርሃ ግብር ያስተማራቸውን 292 ተማሪዎች ማስመረቁ ታውቋል። ዘሪሁን አድማሱ።
እንደ ዛሬ የቀብሪ ዳህር ዩኒቨርሲቲ ተከፍቶ ሁለት ሳይሆኑ በፊት የጅጅጋ ዩኒቨርሲቲ ከካራማራ ጀርባ ላሉ የምስራቁ የማህበረሰብ ክፍሎች ብቸኛ የከፍተኛ ትምህርት ተቋም ሆኖ ለአስርት ዓመታት ዘልቋል። የጅጅጋ ዩኒቨርሲቲ ከተመሰረተበት ከ1991 ዓ.ም ጀምሮ ከመማር ማስተማሩ ባሻገር እጅግ በርካታ የማህበረሰብ አገልግሎቶችንና የአርብቶ አደሩንና ከፊል አርብቶ አደሩን ሕይወት የሚያሻሽሉ የተለያዩ ምርምሮችን በማድረግ ወደ ማህበረሰቡ ሲያደርስ እንደቆየም ይታወቃል። ከዚህም ባለፈ ታዲያ የጅጅጋ ዩኒቨርሲቲ እውቀትን በሁሉም ቦታ የማዳረስ እቅዱን የመማር ማስተማሩን ተደራሽነት በማስፋት ከጅጅጋ ውጪ ባሉ ዞኖችና ወረዳዎች እነሱም ደጋህቡር፣ ሽንሌ፣ ፊቅ፣ ጎዴና ቀብሪ ዳህር ቅርንጫፎችን በመክፈት የተከታታይና ርቀት ትምህርትን እየሰጠ ይገኛል። ታዲያ ይህ ተከታታይና ርቀት ትምህርት በቦታ ርቀት በስራ ምክንያት ትምህርታቸውን መቀጠል ያልቻሉ የማህበረሰብ ክፍሎችን ቅዳሜና እሁድን እንዲጠቀሙበት ትልቅ እድል ሰጥቷቸዋል። በዚህም መሰረት የጅጅጋ ዩኒቨርሲቲ የደጋህቡር፣ ቀብሪ ዳህር፣ ፊቅ እና ሽንሌ ቅርንጫፎች በዲግሪ መርሃ ግብር ያስተማራቸውን 292 ተማሪዎች በደጋህቡር ከተማ አስመርቋል። ከነዚህ ውስጥም 65ቱ ሴት ተማሪዎች መሆናቸውም ተገልጿል። በምርቃት ስነ ስርዓቱ ላይም የጅጅጋ ዩኒቨርሲቲ ፕሬዝዳንት ዶክተር አብዲ አዚዝ ኢብራሂም፣ የጅጅጋ ዩኒቨርሲቲ አካዳሚክ ምርምርና ጥናት ምክትል ፕሬዝዳንት አቶ ኤልያስ ኡመር፣ የኢትዮጵያ ሶማሌ ክልል ትምህርት ቢሮ ምክትል ቢሮ ኃላፊ አቶ መሐሙድ አህመድ እንዲሁም የጀረር ዞንና የደጋቡር ከተማ ከንቲባ፣ ሌሎች እንግዶችም ተገኝተዋል። በመጀመሪያም ለተመራቂ ተማሪዎቹ የእንኳን ደስ ያላችሁ ንግግር ያደረጉት በጅግጅጋ ዩኒቨርሲቲ የአካዳሚክ ምርምርና ጥናት ምክትል ፕሬዝዳንት አቶ ኤልያስ ኡመር ናቸው።
Jaamacadda Jigjiga, Mudane Maxamuud Axmed, wasiir ku-xigeenka waxbarashada dowladda deegaanka Soomaalida Itoobiya, Mudane Cabdi Cali Mataan, guddoomiyaha gobolka Jarar, marti sharafta, odayaasha, culamaaudiinka, waalidiinta, dadka maanta ay farxadda u tahay ee soo dadaalayay, hambalyo, hambalyo, hambalyo.
የጅጅጋ ዩኒቨርሲቲ ፕሬዝዳንት ዶክተር አብዲ አዚዝ ኢብራሂም፣ አቶ መሐመድ አህመድ የኢትዮጵያ ሶማሌ ክልል ትምህርት ቢሮ ምክትል ኃላፊ፣ አቶ አብዲ አሊ መታን የጀረር ዞን ሊቀመንበር፣ የሀገር ሽማግሌዎች፣ ጥሪ የተደረገላችሁ የክብር እንግዶችና ወላጆች፣ እንዲሁም ከረጅም ዓመታት ትጋትና ጥረት ለዚህ ቀን የበቃችሁ ተመራቂ ተማሪዎች፣ እንዲሁም ታሪካዊ በሆነው ይህንን የመጀመሪያ ጊዜ ማስመረቅ ፕሮግራም አብራችሁን የሆናችሁ የደገሃቡር ነዋሪዎች በራሴና በጅጅጋ ዩኒቨርሲቲ ስም እንኳን ደስ አላችሁ ለማለት እወዳለሁ። እንደሚታወቀው በማንኛውም ሀገርና ዓለም እድገትና ስልጣኔ ላይ የደረሱት በእውቀት ነው። እኛም በክልላችን ዛሬ በርካታ ትምህርት ቤቶችን ማፍራት ችለናል። ከዚህ ባለፈ በዩኒቨርሲቲ ደረጃ አንድ የነበረው ሁለት ዩኒቨርሲቲ ማድረግ ችለናል። ይህም ለማህበረሰቡ ያለው ፋይዳ በቀላሉ ሊገለጽ የሚችል አይደለም። እንደ ጅጅጋ ዩኒቨርሲቲ በ10 ዓመት የመማር ማስተማር ሂደታችን ረዥም ቢሆንም ልክ እንደዚህ አይነት ከጅጅጋ ከተማ ወጥተን ስናስመርቅ ይህ የመጀመሪያችን ነው። ይህም የሚያሳየው ይህ ዩኒቨርሲቲ የራሳችሁ ነውና መምህራኑም የእናንተው ናቸው። እናንተ ለ4ና 5 ዓመታት በትምህርት ውስጥ የነበራችሁ ተመራቂ ተማሪዎች ባገኛችሁት አጋጣሚ የተጠቀማችሁ ናችሁ። ዛሬ እዚህ ከተመረቁት የሚበልጡ ደግሞ በመማር ፍላጎት መንገድ ላይ አሉ። እናም በመጨረሻም ለተመራቂዎች የተማራችሁትን በተግባርና በኃላፊነት እንድትተገብሩ እያልኩኝ በድጋሚ እንኳን ደስ አላችሁ እላለሁ።
የጅጅጋ ዩኒቨርሲቲ ፕሬዝዳንት ዶክተር አብዲአዚዝ ኢብራሂም ዩኒቨርሲቲው በመማር ማስተማር 10 ዓመት ጉዞ በርካታ ስራዎችን እንዳከናወነ ገልጸው በተከታታይና ርቀት ትምህርት ረገድ ግን የጅጅጋ ዩኒቨርሲቲ ከጅጅጋ ከተማ ወጥቶ የደጋሀቡር፣ ቀብሪ ዳሃር፣ ፊቅ ተመራቂዎችን በአንድ ቦታ ሲያስመርቅ የመጀመሪያው መሆኑንና ያም ያለውን ጠቀሜታና ቀጣይ የዩኒቨርሲቲውን እቅድ እንደዚህ ገልጸውልናል።
እንግዲህ ዛሬ በመጀመሪያነት እንግዲህ ይሄ ፕሮግራማችን የምረቃ ስነ ስርዓት ለመጀመሪያ ጊዜ ዩኒቨርሲቲው 10 ዓመት ታሪክ ውስጥ continuous education program ሲማሩ የነበሩ ተማሪዎች ጅጅጋ እየመጡ ነበረ ምረቃታቸው የሚያካሂዱት።
ዛሬ ግን ለየት ያደረገው ከጅጅጋ ዩኒቨርሲቲ ወጣ ብለን ደጋህቡር ከተማ ላይ ነው ያደረግነው። ሁለት ዓላማን ይዞ ነው ይሄንን ምረቃት እዚህ ያዘጋጀ ነው። አንደኛው ዓላማ ያው ተማሪዎቹ ስለጨረሱ የምረቃ ስነ ስርዓት ነው። ሁለተኛውና ዋናው ፕሮግራም ግን ተማሪዎች ወይም ደግሞ ህብረተሰቡ ይሄ ትምህርት በአምስት center ላይ ደጋህቡር፣ ፊቅ፣ ሽኒሌና ቀብሪ ዳህርና ደጋህቡር ጎዴ ላይ አምስት center አለን። ስለዚህ ህብረተሰቡን የማስተዋወቅ ስራ በዚሁ አጋጣሚ ከጅጅጋ ወጣ ብለን ትልቁ ህብረተሰቡ በጣም እንዲጠቀም የማስተዋወቅ ስራም ነው። ስለዚህ በአንድ ድንጋይ ሁለት ወፍ እንደማለት ነው እና ይሄ ፕሮግራማችን እንግዲህ ዛሬ ያስመረቀው 292 ተመራቂ ተማሪዎች ነው። ከዛም ውስጥ ደግሞ 65ቱ ሴት ተማሪዎች ናቸው። ይሄ እንግዲህ የሚያሳይህ ለየት የሚያደርገው በጀረር ዞን የዞኑ አስተዳደር ራሱ ከተመራቂዎቹ አንዱ ነበረ። ይሄ ለየት የሚያደርግ ነው። ስለዚህ ሰዎች ስራ እየሰሩ ትምህርታቸውን እንዲያገኙ መንግስት ልዩ ትኩረት ሰጥቶ እንግዲህ እንደ ፌዴራል መንግስት ትምህርት ሚኒስቴር ያወጣው ፕሮግራም ነው እና እነዚህን ፕሮግራሞች ደግሞ ተደራሽነት ለማድረግ ዩኒቨርሲቲው ከህብረተሰቡ ጋር ወደ ታች ወርዶ መስራት አለበት። ይሄ ብቻ በቂ አይደለም። ስለዚህ ወደፊት ደግሞ አላማችን የ distance education ደግሞ site select አድርገናል። ስለዚህ ከክልሉ መንግስት ጋር ተባብረን እናሳካለን ብዬ ነው የምገምተው። ይሄንን ከ regular ፕሮግራም ውጪ ህብረተሰቡን accessible ተደርጎ ካላደረስን በስተቀር ህብረተሰቡ የትምህርት ተደራሽነትን እንደ ዩኒቨርሲቲ እንግዲህ በክልሉ ውስጥ ያለው ጅጅጋ ዩኒቨርሲቲ ነባር ዩኒቨርሲቲ ነው። በሁለተኛውን ቀብሪ ዳህር ዩኒቨርሲቲ ነው ያለው እና በሚቀጥለው እንግዲህ አመታትም ቀብሪ ዳህር ዩኒቨርሲቲ ይሄንኑ ፕሮግራም ሲጀምር I think ህዝቡን ብዙ ወረዳዎችን cover እናደርጋለን ብዬ አስባለሁኝ።
የጅግጅጋ ዩኒቨርሲቲ በ10 ዓመት የመማር ማስተማር ቆይታው በሺዎች የሚቆጠሩ ተመራቂዎችን በተለያየ እውቀት ዘርፍ ከማስመረቅ ባለፈ በተለያዩ ማህበረሰብ አቀፍ አገልግሎቶች ላይ በመሳተፍ እንዲሁም ከስር ያሉ ትምህርት ቤቶችን የቁሳቁስና የመጽሐፍት ድጋፍ በማድረግ ጠንካራና ብቁ ተማሪዎች ወደ ዩኒቨርሲቲ እንዲመጡ ሲያግዝ፣ የተለያዩ ችግር ፈቺ ጥናትና ምርምሮችንም በማድረግ እንደ ሀገርም እንደ ክልልም ያለበትን ከፍተኛ ኃላፊነት እየተወጣ መሆኑም ተገልጿል።
በከተሞች የምግብ ዋስትና ፕሮጀክት ተጠቃሚዎች በጅጅጋ ከተማ ስልጠና መሰጠቱ ተገለጸ። በስብሰባው የወጣቶች፣ የሴቶች፣ የሀገር ሽማግሌዎችና የሌሎች ተወካዮች ተሳታፊዎችም ሆኖ ነበር። ሚኪያስ አህመድ።
በከተሞች በዝቅተኛ የኑሮ ደረጃ የሚገኙና ለምግብ እጥረት ተጋላጭ የሆኑ የዜጎችን የምግብ ዋስትና ለማረጋገጥ እንዲቻል የኢፌዴሪ መንግስት የከተሞች የምግብ ዋስትና ስትራቴጂ ቀርጾ ተግባራዊ እያደረገ ይገኛል። በመሆኑም በትናንትናው ዕለት በጅጅጋ ከተማ ለሚኖሩና ከአምስት ቀበሌ ለተውጣጡ 120 ሰዎች በከተሞች የስራ ዕድል ፈጠራና የምግብ ዋስትና ዙሪያ ስልጠና ተሰጥቷል። ስልጠናው ለሁለተኛ ዙር የተሰጠ ሲሆን ከአሁን በፊት በከተማዋ በሶስት ቀበሌዎች ከ5000 በላይ ሰዎችን በማሳተፍ እየተሰራ ይገኛል። ስልጠናው በተለይ በህብረተሰብ ተሳትፎና በከተሞች በከፋ ድህነት ውስጥ ከሚገኙ በርካታ ዜጎች ህይወት መለወጥ ጋር ትኩረቱን ያደረገ ነው። ፕሮጀክቱ ከፍተኛ የሆነ የገንዘብ መጠን የሚንቀሳቀስበት በመሆኑ እያንዳንዱ ስራ በግልጽነትና ተጠያቂነት ባለበት መልኩ ሊተገበር እንደሚገባው የጅጅጋ ከተማ አስተዳደር ስራ ዕድል ፈጠራና ምግብ ዋስትና ኤጀንሲ ኃላፊ አቶ አብደላይ አብዲ ተናግረዋል።
ዛሬ እዚህ የተገናኘንበት ዋናው ዓላማና ትኩረት የዚህ ምግብ ዋስትና ፕሮግራም ሁለተኛ ዙር አምስቱ ቀበሌ ተመለመሉ የተመረጠው ህብረተሰብ እነሱ የግንዛቤ ማስጨበጫ ለመስጠት ነበረ። ስለ ግንዛቤ ማስጨበጫ ዋናው ሶስት ዓላማ ነው። ዋናው አንደኛው ዓላማ ምንድነው? የፕሮግራሙ ስትራቴጂ ምን እንደሆነ፣ አቅጣጫው ከየት ነው ወዴት ነው ግንዛቤ ለመስጠት ለህብረተሰቡ። ሁለተኛ ደግሞ የ social accountability የሚባል ነው፣ ህብረተሰብ ተጠያቂነት። ይሄ ፕሮግራም ለህብረተሰብ ነው የመጣው። በኋላ ነገ ቢበላሽ፣ እነሱ ካልተሳተፉ ቢበላሽ ማን ነው ተጠያቂነት የሚሆነው? እነሱ ግልጽ አድርገን ለማሳወቅ ለነሱ። ሁለተኛ ደግሞ የህብረተሰብ ተሳትፎ ነው። ሶስቱ ዓላማ ይሄ ነው ያዘው። እንደሚታወቀው በመጀመሪያ ዙር ጅጅጋው ሶስት ቀበሌ ነበር የመረጥነው። ከሶስቱ ቀበሌ 5000 ተጠቃሚዎች ነበሩ። አሁን ሁለተኛ ዙር ደግሞ አምስት ቀበሌ መልምለን ተመልምሎ ወደ ስራ ባይገቡ ራሱ ለስራ ለመግባት ዝግጁ እንደሆኑ ነው። አሁን እዚህ ጋር በዚህ አዳራሽ ዛሬ የተገናኙ 120 ሰው የሚሆን አካባቢ ነው። እነዚህ ሰዎች ከጠራኑ ከአምስቱ ቀበሌ ነው። ከሃይማኖት አባቶች፣ ከሴቶች፣ ከወጣቶች፣ ከአካል ጉዳተኞች ተወካዮች ነው። እነዚህ ሰዎች መጀመሪያ አምስቱን ቀበሌ ሲመለመል ህዝቡን ድሃ ድሃ ተብሎ የመለመሉ ሰዎች ናቸው የሚያውቁት ማለት ነው። እነሱን ግንዛቤ ማስጨበጫ ሰጥተን እነሱ ከዚህ የተማሩት ትምህርት አውርዶ እስከ ቀበሌ አድርሶ ህዝቡን እንዲያሳትፉ ለማድረግ ነው ዋናው ዓላማ ትኩረቱ።
ፕሮጀክቱ በአምስት ዋና ዋና የስራ መስኮች ላይ አትኩሮ የሚሰራ ሲሆን ከእነዚህም መካከል የጽዳትና ውበት፣ የተፋሰስ ልማት እንዲሁም የጤና ጣቢያ ማስፋፋት ይገኙበታል።
በእነዚህም የስራ መስኮች ፕሮጀክቱ ተጠቃሚዎችን በማሳተፍ አገልግሎት የሚሰጥ ሲሆን መንግስታዊ ድጋፎችን በተቀናጀ መልኩ ከአንድ አካባቢ አንድ አስተባባሪ በየቀኑ የክትትልና ድጋፍ እንደሚደረግ የፌዴራል የስራ ዕድል ፈጠራና ምግብ ዋስትና ኤጀንሲ ፕሮጀክት ሳምራ ዳይሬክቶሬት ዳይሬክተር አቶ ጌታቸው ይመር ተናግረዋል።
በዋናነት በፌዴራል ደረጃ ተከታታይ ድጋፍ ይደረጋል። ከዛ ቀጥሎ ደግሞ ክልሉ ለዚሁ የተቋቋመ መዋቅር አለ። የስራ እድል ፈጠራና ምግብ ዋስትና ኤጀንሲ በክልል ደረጃ አለ። በከተማ ደረጃ ደግሞ ለዚህ ስራ በክልሉ በኩል የተደራጀ መዋቅር አለ። በባለሙያዎችም ተደራጅቷል። ስለዚህ ህብረተሰቡ የጉዳዩ ባለቤት ሆኖ በእነዚህ አካላት አስተባባሪነት የሚሰሩ ወደ አምስት የሚደርሱ የስራ ዘርፎች አሉ። ስለዚህ እነዚህን አምስት የስራ ዘርፎች በተሟላ ሁኔታ እንደ አካባቢው ተጨባጭ ሁኔታ ተግባራዊ እንዲሆኑ የግድ የህብረተሰቡ ተሳትፎ እና ኃላፊነት ያስፈልጋል። አለዛ የሚመጣው ሀብት ሳንጠቀምበት የዚህ የምግብ ዋስትና ፕሮግራም በስትራቴጂ ደረጃ ተቀርጾ ወደ ታች ሲወርድ በከተሞች በርካታ ችግሮች አሉ። ከጽዳት ጋር፣ ከአረንጓዴ ልማት ጋር አሁን ይቺ የከተማ ብዙ የ greenery ስራዎች መሰራት ያለበት ከተማ ነው። ትንሽ ጥረት ከተደረገ ብዙ ለውጥ ማምጣት ይቻላል። ይህ እንግዲህ የፕሮጀክቱ ሲዘጋጅ በዋናነት ፋይናንስ የሚደረገው በዓለም ባንክና በኢትዮጵያ መንግስት በጋራ፣ በተለይ ከዓለም ባንክ በብድር የተገኘ ገንዘብ ነው። ስለዚህ ይሄ ማለት የህዝቡ ሀብት ነው ማለት ነው። ስለዚህ መንግስት ደግሞ ከውጭ ካገኘው ብድር ላይ ተጨማሪ ከራሱ በጀት ጨምሮ የሚተገበር ፕሮጀክት ስለሆነ የህብረተሰቡ ገንዘብ ነው። ስለዚህ ባለቤት ነኝ ብሎ በትክክል ስራ ላይ እንዲውል የመከታተል፣ የመጠየቅ፣ ለተግባራዊነቱም የራሱን አስተዋጽኦ ማድረግ ይጠበቅበታል ማለት ነው።
በስብሰባውም የወጣቶች፣ የሴቶች፣ የሀገር ሽማግሌዎች እንዲሁም የአካል ጉዳተኞችና የሌሎችም ተወካዮች ተካፋይ ሲሆኑ የወሰዱትን ግንዛቤ ታች ድረስ ላለው የህብረተሰብ ክፍል ግንዛቤን የማስረጽና የማስፋት ስራ እንደሚሰሩም ይጠበቃል። የፕሮጀክቱ ተጠቃሚ አባላት በጤና፣ በከተማ ልማትና በጽዳት እንዲሁም በአረንጓዴ ልማትና በሌሎችም የማህበረሰባዊ ተሳትፎ ስራዎችን በመስራት የራሳቸውን የምግብ ዋስትና ከማረጋገጥ ባለፈ ለከተማዋ እድገትና ልማት ከፍተኛ አስተዋጽኦ ያበረክታሉ። በስልጠናው ያነጋገርናቸው ተሳታፊዎችም ከስልጠናው ጥሩ ግንዛቤ ማግኘታቸውን በመግለጽ ኤጀንሲው ስራ አጥ ወጣቶችን እና በተለይም የምግብ ዋስትናቸውን ያላረጋገጡ ሰዎችን ድጋፍ እያደረገ እንደሚገኝ ተናግረዋል። በተጨማሪም ድጋፉ በቀጥተኛ ተረጂና ህብረተሰቡን በማሳተፍ የተለያዩ የልማት ስራዎችን በማሰራት የሚደረግ መሆኑን ተጠቃሚዎች ገልጸዋል። በዚህም ከሚያገኙት የገንዘብ ድጋፍ 80 በመቶውን በመጠቀም 20 በመቶውን ደግሞ ለወደፊት ዋስትና የሚሆን በባንክ የቁጠባ ደብተር እንደሚያስቀምጡም ተናግረዋል።
ያው የመጣሁት ከ05 ቀበሌ ነዋሪዎች ነው። ይሄ የምግብና ቁጥጥርና ዋስትና ቢሮ ያው በቀበሌያችን ከተቋቋመ ጀምሮ እና እንዲሁም በከተማችን ደረጃ በጣም ጥሩ ግንዛቤ ነው ያለን ማለትም ነው። ይህ የምግብና ቁጥጥር ያው ወጣቶች፣ ስራ አልባ የሆኑትን ወጣቶች ያሳተፈ ይሆናል ማለትም ነው እና ምግብ የሌላቸው እንደዚሁም የሚበሉትና እንትን የሚለብሱት የሌላቸው እነዛ ሰዎች ለነዛ ሰዎች ድጋፍ ይሆናል። በሁለት ነው የሚከፈለው። ያው direct support ና እንትን የስራ ሁኔታው ነው ማለትም ነው። እነዚህ አንድ የሚሰሩ ሰዎች ናቸው ማለትም ነው። ጉልበት ያላቸው፣ አቅም ያላቸው፣ በአቅማቸው የሚሰሩና በአቅማቸው መስራትና መጦር ያለባቸው ሰዎችን ነው ያሳተፈ ነው ማለትም ነው። እነዚህ አሁን ካሁን በፊት ያው ይጎላሰፉ የነበረው ሰው የሌላቸው፣ ምንም የሌላቸው፣ የሚረዳቸው የሌላቸው ሰዎችን ይሄን ያሳተፈ ነው ማለትም ነው። ይሄ እነዛ ሰዎች አንድ ምግብ ዋስትናቸውን አግኝተዋል ማለትም ነው። ተረጂ ሆነዋል ማለትም ነው። ተጠቃሚ ሆነዋል። ሁለት ጉልበት ያላቸው ሰዎች እንዲሁም መስራት የሚችሉት ሰዎች እነሱም በዛ በኩል ስራ አግኝተዋል፣ ፈጠራ አግኝተዋል። ይሄም ያሳድጋቸዋል ማለት ነው እና የምግብ ቁጥጥራቸውን ወደ ላይ ያነሳል ማለት ነው።
በፌዴራል የከተሞች የስራ ዕድል ፈጠራና የምግብ ዋስትና ኤጀንሲ ማቋቋሚያ ደንብ ቁጥር 374/2008 አንቀጽ 14 በተሰጠው ስልጣን መሰረት ሚኒስቴር መስሪያ ቤቱ የከተሞችን የምግብ ዋስትና ፕሮጀክት የተጠቃሚዎችን የቅሬታና አቤቱታ አቀራረብና አፈታት መመሪያ አውጥቶ እየሰራ እንደሆነም ተነግሯል።
ዜናዎቻችን እንደቀጠሉ ናቸው። ወደ ሀገር አቀፍ ዜናዎች አልፈናል። ዓለም አቀፍ የግብርና ኤግዚቢሽን በሞሮኮ ይከፈታል። ኢትዮጵያ በሞሮኮ በሚካሄደው ዓለም አቀፍ የግብርና ኤግዚቢሽን ላይ በመሳተፍ በዘርፉ ያላትን አቅም እንደምታስተዋውቅም ገልጻለች። ተጨማሪ አለን።
ኢትዮጵያ በሞሮኮ በሚካሄደው ዓለም አቀፍ የግብርና ኤግዚቢሽን ላይ በመሳተፍ በዘርፉ ያላትን አቅም እንደምታስተዋውቅ ገለጸች። ኤግዚቢሽኑ ከሚያዝያ 15 እስከ 21 ቀን 2010 ዓ.ም ለ13ኛ ጊዜ በሞሮኮ ሜክነስ ከተማ የሚካሄድ ሲሆን ከ66 በላይ ሀገራት የተውጣጡ 1400 ተሳታፊዎችና ከ800 ሺህ በላይ ሰዎች እንደሚጎበኙት ይጠበቃል። በሞሮኮ የኢትዮጵያ አምባሳደር የሺ ታምራት ለኢዜአ እንዳሉት ኢትዮጵያ በኤግዚቢሽኑ ላይ ቡና፣ የቅባት እህሎችና ሌሎች ዋና ዋና የግብርና ምርቶችን ይዛ ትቀርባለች ብለዋል። ኢትዮጵያ በዚህ መድረክ ላይ ስትሳተፍ ይህ የመጀመሪያዋ ነው ያሉት አምባሳደሯ ኤግዚቢሽኑ ሀገሪቱ በግብርናና የግብርና ምርቶች ያላትን አቅም ለተቀረው ዓለም ለማሳየት እድል ከመፍጠሩም ባለፈ በዘርፉ የሚሰማሩ ኩባንያዎችን ለመሳብ ያግዛልን ብለዋል። ከዚህ በተጨማሪም በሀገር ውስጥ የሚኖሩት የግብርና ምርቶችን ለዓለም ለማስተዋወቅ ምርቶቹ ለዓለም ገበያ ላይ ለማቅረብ እንደሚያግዝም ገልጸዋል። ይህ ለምርቶቹ አዳዲስ ገበያን የመፍጠርና የውጭ ንግዱን ለማጠናከርም ትልቅ ሚና እንደሚኖረው ተናግሯል። የአፍሪካ ሀገራትን ጨምሮ በግብርናው ዘርፍ የዳበረ ልምድ ያላቸው የሌላ አህጉር ሀገራት የሚሳተፉበት ኤግዚቢሽኑ ላይ መሳተፋችን ኢትዮጵያ የተለያዩ ልምዶችን መውሰድ ያስችላታልም ብለዋል። በተለይም የኢትዮጵያ ባህር ትራንስፖርት ሎጂስቲክ የሚሰጠውን አገልግሎት ይዞ በኤግዚቢሽኑ ተሳታፊ በመሆኑ ሞሮኮን ጨምሮ የኢትዮጵያ ምርቶችን መግዛት ለሚፈልጉ ሌሎች ሀገራት የነበራቸውን የትራንስፖርት ጥያቄ ምላሽ ለመስጠት ይረዳል ብለዋል። በሞሮኮ ዓለም አቀፍ የግብርና ኤግዚቢሽን በዘርፉ በቴክኖሎጂ በመደገፍ ውጤታማ የሆነችው ኔዘርላንድ የክብር እንግዳ ሀገር ሆና የተመረጠች ሲሆን ለሚቀጥለው ዓመት ኢትዮጵያ እንድትመረጥ ከወዲሁ ከአዘጋጆቹ ጋር መነጋገር ጀምረነዋል ሲሉ አምባሳደሯ ገልጸዋል። ይህም ሀገሪቱ በዘርፉ ጎልታ እንድትመጣ እድል የሚሰጥና በዓለም አቀፍ ደረጃ ተወዳዳሪ የሆኑ ባለሀብቶችና ኩባንያዎችን በመሳብ የሀገር ውስጥ ምርቶችን በውጭ ገበያ ላይ ለመሸጥ ተጨማሪ እድል የሚፈጥር ነው ብለዋል። ዘገባውን ከኢዜአ ያገኘነው ነው። በሀገሪቱ 15 የቴክኖሎጂ ድጋፍ የሚያደርጉ ማዕከላት ሊገነቡ መሆኑን የኢትዮጵያ አእምሯዊ ንብረት ጽሕፈት ቤት አስታወቀ። በማዕከላቱ ጊዜያቸው ያለፈባቸው የፈጠራ ስራዎች ተሰብስበው እንደሚቀመጡባቸውም ተገልጿል። ዝርዝር አለን። የኢትዮጵያ አእምሯዊ ንብረት ጽሕፈት ቤት 15 የቴክኖሎጂ ፈጠራ ድጋፍ የሚያደርጉ ማዕከላት እንዲገነቡ የማድረግ እቅድ እንዳለው ገልጿል። ቀደም ሲል በስድስት ተቋማት ማዕከላቱ እንደተከፈቱ የተገለጸ ሲሆን 15 ዩኒቨርሲቲዎችና የቴክኒክና ሙያ ኮሌጆች የቴክኖሎጂ ፈጠራ ድጋፍ ማዕከላትን ለማቋቋም ከኢትዮጵያ አእምሯዊ ንብረት ጽሕፈት ቤት ጋር እንደተፈራረሙም ታውቋል። በማዕከላቱ የአእምሯዊ ንብረት ጥበቃ ጊዜያቸው ያለፈባቸውን የፈጠራ ስራዎች ሰብስበው እንደሚቀመጡም ተገልጿል። ማዕከላቱ የፈጠራ ስራዎችን ለመቅዳት፣ ለማሻሻልና ለማላመድ የሚያስችሉ መረጃዎችን እንዲያደራጁ ለማድረግ ያስችላሉ ነው የተባለው። እስካሁን 13 ሚሊዮን የፈጠራ መብት ፍቃድ መረጃዎችን በየወቅቱ መሰራጨታቸው የተገለጸ ሲሆን የኢትዮጵያ አእምሯዊ ንብረት ጽሕፈት ቤት ዋና ዳይሬክተር አቶ ኤርሚያስ የማነ ብርሃን ምን ያህሉ መረጃዎች ጥቅም ላይ እንደዋሉ የዳሰሳ ጥናት እየተደረገ መሆኑን ተናግሯል። በፈጠራው ሂደት ጊዜና ጉልበትን ከማባከን ይልቅ የአእምሮ ንብረት ጥበቃ ጊዜያቸው ያለፈባቸውን የቴክኖሎጂና የፈጠራ ስራዎችን በመቅዳት፣ በማሻሻልና በማላመድ ላይ ትኩረት ሰጥቶ እየተሰራ ነው ብለዋል። ተመልካቾቻችን ወደ ዓለም አቀፍ ዜናዎች አልፈናል። የአሜሪካ ግዛት የሆነችው ቴኔሲ አንድ ምግብ ቤት እርቃኑን ገብቶ ተኩስ የከፈተው ግለሰብ አራት ሰዎችን በጥይት ገሏል። ተኳሹ ምግብ ቤት ውስጥ ሊነጋጋ ሲል ዘው ብሎ በመግባት ተኩሱን እንደከፈተም ታውቋል። የቢቢሲን ዘገባ ዘላለም መሉ እንደዚህ ያቀርበዋል።
ፖሊስ የተኳሹ ማንነት የ29 ዓመቱ ትራቪስ ሬኪንግ እንደሆነ ያሳወቀ ሲሆን ፍለጋ ላይ መሆናቸውንም አሳውቀዋል። ይህው ግለሰብ ባለፈው ዓመት ዋይት ሀውስ አካባቢ የተከለከለ ቦታ በመግባት ለእስር ተዳርጎ እንደነበረም የናሽቪል የፖሊስ ቃል አቀባይ ዶን አሮን ገልጸዋል። በምግብ ቤቱ ሲስተናገድ የነበረው ጄምስ ሻው ከተኳሹ መሳሪያውን በመንጠቅ የብዙዎችን ሕይወት ያዳነ ሲሆን እኔ ጀግና ለመሆን አይደለም ይህን ያደረግኩት እንዳለ ሚዲያዎችም ዘግበዋል። እሁድ በነበረው ጋዜጣዊ መግለጫ ጄምስ ሻው የመሳሪያ ተኩስና የመስተዋት መሰበር እንደሰማ እንዲሁም ሰዎች ራሳቸውን ለማዳን ከአካባቢው ሲሮጡ እንደነበር ገልጿል። በወቅቱም በምግብ ቤቱ መጸዳጃ ቤት አካባቢ ተደብቆ የነበረ ሲሆን ተኳሹም በበሩ በኩል ተኩሶ እጁን አቁስሎታል። በዚህ ወቅት ነበር የወሰንኩት፣ በሩን መቆለፍ እንደማይችል ስለገባኝ ከገደለኝም በቀላሉ አይሆንም አልኩ ብሏል። ጥቃት ፈጻሚው ተኩሱን ሲያቆም ሻው በበሩ እንደመታውና መሳሪያውን ነጥቆ እንደወረወረውም ተናግሯል። ተኳሹም እግሬ አውጪኝ ብሎ እንደሸሸም ታውቋል።
ምግብ ቤቱ ዋና ስራ አስኪያጅ ዋልዝ ኤህመር ሻውን ስለፈጸመው ተግባር ምስጋናቸውን አቅርበው ከጋዜጣዊ መግለጫም በኋላ አቅፈው አድናቆታቸውን ገልጸውለታል። በሕይወት ውስጥ ብዙ ጀግኖችን ለመተዋወቅ ከባድ ነው፣ አንተ የኔ ጀግና ነህም ብለውታል። ሻው እጁ ላይ ያለውን ቁስል ለመታከም ሆስፒታል በገባበት ወቅትም አንዲት ሴት ልጅ ሕይወቷን እንዳተረፈላት በመግለጽ ምስጋናዋን አቅርባለታለች። ፒክአፕ መኪና ይዞ ቦታው ላይ የደረሰው ተኳሽ ሁለት ሰዎችን ከምግብ ቤቱ ውጭ አግኝቶ የተኮሰባቸው ሲሆን ወደ ውስጥም ገብቶ ተኩሱ እንደቀጠለ ቃል አቀባዩ ገልጸዋል። ሶስት ሰዎች ወዲያውኑ የሞቱ ሲሆን አራተኛው ሆስፒታል ገብቷል። ፖሊስ ተኳሹ የገደለበት መሳሪያ በአሜሪካ ውስጥ በጅምላ የሚገደሉ ሰዎች የሚተኩሱት AR 15 የሚባለው መሳሪያ እንደሆነም አሳውቀዋል።
የጀርመኑ ሶሻል ዲሞክራት ፓርቲ የመጀመሪያ ሴት መሪውን መምረጡ ተገለጸ። ፓርቲው በ154 ዓመት ታሪኩ ነው የመጀመሪያ ሴቱን የመረጠው። ሚኪያስ አህመድ።
ጀርመንን በጥምር የሚመራው የጀርመኑ ሶሻል ዲሞክራቶች ፓርቲ በ154 ዓመት ታሪኩ የመጀመሪያዋን ሴት መሪ መርጧል። የቀድሞዋ የሌበር ፓርቲ ሚኒስትር አንድሪያ ኔሄልስ የአምናው ምርጫ ተከትሎ የለቀቀውን ማርቲን ሹልዝ ተክተዋል። የ47 ዓመቱ ዕድሜዋ አንድሪያ ኔሄልስ የቀድሞ ፖሊስና የፍሌንስበርግ ግዛት ከንቲባ የሆኑትን ሲሞን ላንግን አሸንፈው ነው ለዚህ ስልጣን የበቁት። በሹመታቸውም ወቅት ባደረጉት ንግግር ማህበራዊ ፍትህን ለማስፈን እንዲሁም የማህበረሰቡን ደህንነት ለማስጠበቅ ቃል ገብተዋል። በኢኮኖሚና በገንዘብ በኩልም ትብብርን ለማምጣት መዋቅር ያስፈልገናል ያሉትን በዚሁ የፓርቲው ስብሰባ ላይ ነው። የፓርቲው የግራ ክንፍ የሆነውን የወጣቱን ክንፍ በአንድ ወቅት የመሩት ኔሄልስ ከንግድ ማህበራት ጋርም ከፍተኛ ቁርኝት አላቸው። ግለሰቧ በደፋር ንግግራቸው የሚታወቁ ሲሆን በአንድ ወቅትም የቤት እመቤትም ሆነ የጀርመን ጠቅላይ ሚኒስትር የመሆን እቅድ እንደሌላቸው ተናግረውም ነበር። በአውሮፓ ጥንታዊ የሆነውን የሶሻል ዲሞክራቲክ ፓርቲ 66% ድምጽ አግኝተው ቢያሸንፉም ይህ ውጤት ከሁለተኛው የዓለም ጦርነት በኋላ የፓርቲው መሪ በዝቅተኛ ውጤት ሲያሸንፉ ሁለተኛ ነው ተብሏል። የፓርቲያቸው አባላትም ከወግ አጥባቂው አንጌላ ሜርኬል ጥምር ፓርቲ ጋር መቀላቀልን መደገፋቸውን አልተቀበሉትም። ሜርኬል በቀድሞዋ ምስራቃዊ ጀርመን ያደጉ ሲሆን ኔሄልስ ደግሞ በምዕራብ ጀርመን ያደጉ ሲሆን አሁንም ነዋሪነታቸውን እዚያው እንደሆነ ተነግሯል። ጠቅላይ ሚኒስትሯ ሜርኬል የሕክምና ዶክተር ሲሆኑ የፓርቲው መሪ አንድሪያ ኔሄልስ ደግሞ በጀርመን የስነ ጽሁፍ ዲግሪ አላቸው። ኔሄልስ እንደ አንጌላ ሜርኬል ብቻቸውን የሚያሳድጓት የአንድ ልጅ እናት ሲሆኑ በእምነታቸው ደግሞ ካቶሊክ እንደሆኑ ተነግሯል። ምንም እንኳን ሁለቱ ሴቶች የፖለቲካ ልዩነት ቢኖራቸውም የቅርብ ግንኙነት እንዳላቸው መረጃዎች ያመለክታሉ።
ህገ ወጥ ስደተኞች አስቸገሩኝ የምትለው ፈረንሳይ በብሔራዊ ምክር ቤቷ በጥገኝነት ተጠያቂዎች ዙሪያ ያለውን ገደብ የሚጠብቅ ጠንካራ የስደተኞች ህግ እንዳጸደቀች ተሰምቷል። ዘላለም መሉ።
ህጉ ጥገኝነት ለሚጠይቁ ሰዎች ጥያቄ የሚያቀርቡበትን የጊዜ ገደብ ያሳጠረ ሲሆን ህገወጥ ስደተኞች ሊታሰሩ የሚችሉበትን ጊዜ በእጥፍ እንዲጨምርም አድርጎታል። በተጨማሪም ወደ ፈረንሳይ በህገወጥ መንገድ የሚገቡ ስደተኞች አንድ ዓመት እንዲታሰሩ የሚያደርግ አዲስ ቅጣትንም አካቷል። የፕሬዝዳንት ኢማኑኤል ማክሮን ገዢ ፓርቲ እንዳለው አዲሱ ህግ ያለውን ጥገኝነት የመጠየቂያ ሂደት ያፋጥነዋል። ነገር ግን ተቃዋሚ ፖለቲከኞችና የሰብአዊ መብት ተከራካሪ ድርጅቶች እንደሚሉት በህጉ ላይ ያሉት እርምጃዎች ከተገቢው በላይ የተጋነኑ ናቸው ብለዋል። ይህ አዲስ ህግ በ228 ድጋፍ፣ በ139 ተቃውሞና በ24 ድምፀ ተአቅቦ ማለፉም ተዘግቧል። በመቶዎች የሚቆጠሩ ማሻሻያዎች ከቀረቡበት በኋላ ነበር ህጉ ባለፈው ሳምንት ማብቂያ ላይ ድምጽ የተሰጠበት። አንድ የፕሬዝዳንት ማክሮን ፓርቲ አባል አዲሱን ህግ ተቃውሞ ድምጽ የሰጡ ሲሆን 14 የሚሆኑት ደግሞ ድምፀ ተአቅቦም አድርገዋል። ሂውማን ራይትስ ዎች የተባለው የሰብአዊ መብት ተሟጋች ድርጅት እንዳለው ጥገኝነት የመጠየቂያው ጊዜ ማሳጠር ለችግር ተጋላጭ የሆኑ ጥገኝነት ጠያቂዎች በተሰጠው ጊዜ ጥያቄያቸውን ማቅረብ ስለማይችሉ ጊዜው እንዲያልፍባቸው ሊያደርግ ይችላል በማለት አዲሱ ህግ አሉታዊ ውጤት ሊኖረው እንደሚችል ስጋቱን ገልጿል። ውጤታማ የጥገኝነት መጠየቂያ ስርዓት በመዘርጋት ስም አዲሱ ህግ ጥበቃ የማግኘት እድልን የሚያጠቡ ተከታታይ እርምጃዎችን አካቷል ሲሉ የሂውማን ራይትስ ዎች የፈረንሳይ ዳይሬክተር ቤንዲክት ጂያኔሮድ በሰጡት መግለጫ ተናግረዋል። አዲሱ ህግ በመጪው ሰኔ ወር ላይ ለፈረንሳይ የላይኛው ምክር ቤት ቀርቦ ውይይትም ይደረግበታል ተብሎ ይጠበቃል።
ተመልካቾቻችን፣ ከኢትዮጵያ ሶማሌ ቴሌቪዥን ስትከታተሉት የቆያችሁት የአማርኛ ቋንቋ ዜናችን ይመስል ነበር። ቀሪ የአማርኛ ፕሮግራሞች ወደ እናንተ መድረሳቸውን ይቀጥላሉ። ህይወት ካሳሁን አብሬያችሁ ቆየው። መልካም ጊዜ።